አንዳንድ ሰዎች በጣም ጥያቄ እየሆናችሁብኝ ነው። ተረጋጉ፣ ተረጋጉ። ምን አልን እኛ? እኛ እኮ ተረጋግተናል፣ ተረጋግተናል። እኛ ለምን ልጃችንን በ original ነገር አለወጣትም? ሲለውጣት ለምን በ artificial ነገር ለወጣት ነው ያልነው። ሌላው ነገር ደግሞ አባቶቻችን ጥጥ የሚያመርቱት ለተለያየ አልባሳት ለሸማ ስራ ነው። ይቺ ሴትዮ ቂጧና ቂጧ ይጣራልን ምንድን ነው? የሆነ ጥጥማ ወትፋለች። ስፖንጅ ነገር አይደለም ይሄ፣ የተወተፈ ጥጥ ነው። ምንድን ነው እንደዚህ? ምን ሆናችሁ ነው? ለምንድን ነው የምንረጋጋ? ይሄ ይጠየቅልን ይጣራልን ያልነው እኛ ምን አለ። ወደ ጠጉሯ ስንሄድ ደግሞ ይሄ የዶሮ ላባ ምናምን ሰፋፍታ የተካከለችው እንዴ! ምን ሆናችሁ ነው እንዴ? ጥፍሯ ስንሄድ የዶሮ ጥፍር ነው ተክላ የመጣችው። እንዴት ነው በዚህ ሁሉ artificial በኪሎ በኪሎ የሚመዘን artificial ተካክላ የመጣች ሴት እንዴት ነው ልጃችንን ለውጧ ዝም የምንለው? ዝም በሉ ተረጋጉ፣ prank ነው ነው እንዴ? ሞኛ አንቀላፋም አሉ። ወይኔ ምን እስከሚሆን ልጅ ወልደው ምናምን ተጋብተው በቃ ያኔ እስከሚያሳዩን ድረስ ነው የምንረጋጋው ወይንስ እስከ መቼ ነው? ጉድ! እስቲ የእኛን ንግስት ልግለጻት፣ ቀዳማዊት ጣፋጯ። ወደ እኛ ንግስት፣ ወደ ቀዳማዊት፣ ወደ ቅማሟ፣ ወደ ጨረቃዋ፣ ወደ ቀበጧ ስመለስላችሁ ጠጉሯ ጋ ስንሄድ የራሷ ነው። Artificial እንኳን የሆነ time ላይ ተጠቅማ የተጠቀመች ራሷ አይመስልም። የራሷ ጠጉር more more ስለሚያስውባት ማለት ነው። አንደኛ። ሁለተኛ ጥፍሯ ጋር እንሂድ። ጥፍሯ ራሷ አሳድጋ፣ ራሷ ተንከባክባ፣ ራሷ አጽድታ፣ ራሷ አሳምረው እንዴት እንደሚያምር ማለት ነው። የእሷን ቪዲዮዎች ተመልከቱ። TikTok ገብታችሁ ቪዲዮዎቿን እዩ፣ እንዴት እጆቿ ጥፍሮቿ እንደሚያምሩ ማለት ነው። በዛ ላይ ደግሞ የወጣና የወረደ የሆነ አባጣ ጎርባጣ የሆነ አቋም አይደለም ያላት። Like እንደኔ እንኳን የሆነ የወፈረች አይደለችም። ለምሳሌ በጣም የሚያምር ቁመና ያላት ልጅ ናት። ከዛ ከቁመኗ ደግሞ ስንወጣ ወደ አመለካከቷ፣ ወደ ግንዛቤዋ፣ ወደ እውቀቷ ስንመለስ ደግሞ አርቆ ሀሳቢ፣ እከሌ ይቅደምልኝ የምትል ደግ፣ አዛኝ፣ ሩህሩህ፣ like ምን ልበላችሁ የትንሽ ትልቅ የሆነች እግዚአብሔር ሁሉን ነገር አሟልቶ የሰጣት እንቁ ነች። ታዲያ በዚህ በእንቁ እንዴት ነው በአንድ ጊዜ ነገሩ እኮ አንዳንድ ጊዜ አባባል ይመስለኝ የነበረ፣ ቆንጆ ወንዶች ሚስት አይወጣላቸውም ይባላል ላይ አባባል ነው ምናምን እል ነበረ። ዛሬ ደግሞ በአይኔ አየሁትኝ፣ so አመንኩ ማለት ነው። እና ይሄ ነገር ዝም ሊባል ልንረጋጋበት ራሱ አይገባም። በደንብ ሊጠየቅበት የሚገባ ላይ ጉዳይ ስለሆነ ተረጋጉ የሚባል ነገር በእኔ ዘንድ አይዋጥልኝም። ምንም የምንረጋጋበት አንድም ነገር የለም በእኔ ዘንድ። አዎ እንደዛ ነገር like ንግስታችንም እኮ ራሱ ምን አለች? ቀረሁብህ እንጂ አልቀረህብኝም ብላ ነበረ። እውነቷን ነው። ቀረህባት እንጂ አልቀረህባትም። ወይኔ ሰው እየተቃጠለ ይስቃል እንዴ! እንደኔ አይነት ሞኝ አለ?